በኢትዮጵያ ውስጥ የአፈጣጠር ችግር ኖሮባቸው የሚወለዱ ህጻናትን ለማከም በቂ የሕክምና ባለሙያ እንደሌለ ተገልጿል። በህጻናት ላይ ከሚከሰቱ የአፈጣጠር ችግሮች መካከል የከንፈርና ላንቃ መሰንጠቅ፣ የነርቭ ዘንግ አፈጣጠር ችግርና የአእምሮ እድገት ውስንነት ተጠቃሾቹ ናቸው። እነዚህ የጤና እክሎች በጊዜው ከተደረሰባቸውና ተገቢውን ሕክምና ማግኘት ከቻሉ የሚድኑ ቢሆንም፣ በአገር ውስጥ የዘርፉ የሕክምና ባለሙያዎች እጥረት በመኖሩ በበቂ ደረጃ ሕክምናውን ማዳረስ እንዳልተቻለ ተነግሯል። ከባለሙያዎች እጥረት በተጨማሪም ለሕክምና የሚያስፈልጉ ግብዓቶች እንዲሁም በሁሉም አካባቢ በተመሳሳይ መልኩ የተደራጀ ሕክምና ተቋማት እጥረት አለ ተብሏል።
የተለያዩ ስራዎቹንም እየሰራንም ቢሆን ግን አገልግሎቱ ከሚያስፈልገው ተገልጋዮች ብዛትና ከሀገሪቷ ነባራዊ ሁኔታ አንጻር እንዲሁም ዘመኑ ቴክኖሎጂ እድገት አንጻር በቂ ደረጃ ላይ አለመድረሱን ግን መገንዘብ ችለናል። በተለይ የሰው ልጅ የሰው እጥረት፣ በተለይ ፊዚዮቴራፒስቶች፣ orthotics ና prosthetics ላይ የሚሰሩትን ጤና ባለሙያዎች፣ speech therapy፣ occupational therapy ላይ የሚሰሩ ጤና ባለሙያዎች በቂ አይደሉም። የሕክምና ግብአትና በተለይ assistive device አካባቢ ላይም እንደዚሁ እጥረቶች አሉ። እንደዚሁም ደግሞ ሁሉም ቦታ ላይ comprehensive አይደለም። አንዳንድ ቦታ ላይ የሚሰጠው ሕክምና comprehensive ቢሆንም አንዳንድ ቦታ ላይ ግን comprehensive ያለመሆን አለ። ይህ ነገር ወጥ እንዲሆንና ሁሉም ቦታ comprehensive እንዲሆን የመስራት ላይም እንደዚሁ ተግዳሮት እንዳለ ነው የተገነዘብነው። እንደዚሁም ደግሞ ያልተጠናከረ የ referral system እና ከአፈጣጠር ችግር ጋር የተያዙ መረጃዎቹንም በቂ ያለመሆኑና የበጀትና የመሰረተ ልማት እጥረቶች አሉ።
በኢትዮጵያ ከሚወለዱ ህጻናት ውስጥ 2% እንደ የከንፈርና ላንቃ መሰንጠቅ፣ የእግር መቆልመምና የነርቭ ዘንግ አፈጣጠር ችግር ጋር እንደሚወለዱ የተገለጸ ሲሆን፣ ይህ መረጃ ከዓመታት በፊት የተገኘ ሪፖርት እንደመሆኑ መጠን አሁን ላይ ቁጥሩ ከዚህም ከፍ ሊል እንደሚችል ተነግሯል። በአገራችን በስፋት ከሚታዩት የአፈጣጠር ችግሮች መካከል የነርቭ ዘንግ ክፍተት ዋነኛው ሲሆን፣ ለዚህ ምክንያት የሆነው የፎሊክ አሲድ እጥረትን ለመከላከል ንጥረ ነገሩን እንደ ዱቄትና ዘይት ባሉ ምርቶች ላይ በአስገዳጅነት እንዲካተት የሚያስገድድ መመሪያ ለማጽደቅ በሂደት ላይ እንደሆነ ተገልጿል።
እንግዲህ በፓርላማም ተይዞ almost ወደ መጨረሻ ደረጃ ላይ ደርሷል። አሁን አንዱ folic acid ን ከምግብ ጋር አንድ ላይ አንደኛ ጨው ላይ መጨመር ነው። ሁለተኛ ደግሞ ዱቄት ነክ ነገሮች ላይ መጨመር ነው። እዛ ላይ almost አሁን በጣም ጥሩ ደረጃ ላይ ነው ያለው ብለን እንወስዳለን። So ስለዚህ ያ ከሆነ በጣም ብዙ በተለይ spine ጋር ተያይዞ የሚፈጠሩትን congenital የተባሉትን ችግሮችን መቅረፍ ይችላል ብለን አሁን ይሄኛው እንግዲህ ሲጸድቅ ነው። ከጸደቀ በኋላ ቀጥታ ወደ ተግባር ስንሄድ ያኔ ተግባራዊ ይሆናል ብለን እናስባለን። ይሄኛው information ግን የሚያስፈልጉትን ነገሮች ለእሱ የሚያስፈልጉት document ኦች ሁሉ ተሰርቶ እነሱ ጋር ደርሶ የህዝብ ተወካዮቹም እዚህ ላይ ተወያይቶ ግንዛቤም ተወስዶ almost እየጸደቀ ነው።
ሀገር አቀፍ የአፈጣጠር ችግር ሳምንት በጤና ሚኒስቴር አማካኝነት በዛሬው ዕለት የተጀመረ ሲሆን፣ በማህበረሰቡ በኩል የግንዛቤ ውስንነት እንዳለም ተገልጿል። ከዛሬ የካቲት 24 እስከ 30 ባሉት ቀናት ውስጥም በተለያዩ የአገራችን አካባቢዎች የግንዛቤ ማስጨበጫና የቀዶ ሕክምና ዘመቻዎች እንደሚካሄዱ ተነግሯል።